السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ አስደሳች መረጃ ነው የምለው በሳውዲ አረቢያ እንግዲህ የፍርድ ቤት ክፍያ ቅጣት የነበረባትና ለረጅም ጊዜ በእስር የቆየች ኢትዮጵያዊ ዜጋ ክፍያ ተፈጽሞላት ወደ ሀገር ቤት የገብታለች ማለት ነው። እንኳን ደስ አለሽ ልንላት ይገባል ሁላችንም። ሌላው ደግሞ ያው ሁላችንም እንደምናውቀው ስደት ላይ ሳውዲ ላይ ብዙ እህቶቻችን ወንድሞቻችን በእስር ላይ እየተንገላቱ ነበረ። ሆኖም ግን ያው ሰሞኑን በተከታታይ እኔ አልዘግበውም እንጂ ሰሞኑን በየቀኑ በየተከታታይ እንግዲህ ወደ ሀገራቸው እየገቡ ይገኛሉ። በጣም የሚያስደስት ነገር ነው። ይሄ ደግሞ ሊመሰገንም ሊያስደስትም የሚችል ነገር ነው። እንግዲህ በዛሬው ዕለት እንግዲህ 306 ዜጎች ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። እሱን እንግዲህ መረጃ የማቀርብላችሁ ይሆናል። እስከ መረጃው አብራችሁን ቆዩ። ለድምጽ ጥራት በጣም ይቅርታ ጠይቃለሁ፣ ምክንያቱም ጉንፋን ይዞኛል። እንግዲህ ያው ሁላችሁንም ይቅርታ እጠይቃለሁኝ። በመቀጠል እንግዲህ ወደ ርዕሴ ስገባ ወደ ሳውዲ ይሆናል። ያው እንግዲህ በትላንትናው ዕለት መጋቢት 20 ቀን 2013 ዓ.ም 306 ኢትዮጵያውያን ከሳውዲ አረቢያ ጅዳ ከተማ ወደ ሀገራቸው ተመልሰዋል። የውጭ ጉዳይ ሚኒስቴር ከሌሎች ተባብረው አካላት ጋር በመቀናጀት በተለያዩ ሀገራት ችግር ላይ የሚገኙ ዜጎችን ወደ ሀገራቸው ለመመለስ ይቅርታ ሰፊ ስራ እየሰራ መሆኑን እየታወቀ ነው። በመሆኑም የውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጀኔራል ተወካይ በቦሌ ዓለም አቀፍ ኤርፖርት ተገኝተው ለተመላሾቹም አቀባበል አድርገውላቸዋል። ይሄ እንግዲህ በጣም የሚያስደስት ነገር ነው። ሁላችንም ደስ ሊለን ይገባል። ምክንያቱም እነዚህ ወንድሞቻችን ላይ ሁላችንም ስንጮህ ነበረ፣ ድምጽ ሆነን ነበረ ስቃይ ላይ በነበሩበት ጊዜ። እንግዲህ እንኳን በሰላም ወደ ሀገራችሁ አስገባችሁ እያልኩኝ እንግዲህ ያው ከዛው ከሳውዲ ሳልወጣ አንድ ማስታወቂያ ወጥቷል ማለት ነው። ከዚህ ቀደም ሊሴፓሲ አውጥታችሁ አሻራ ለመስጠት ተራችሁ በመጠባበቅ ላይ የምትገኙ ከዚህ በታች ስማችሁ በተዘረዘረው በኢትዮጵያውያን መጋቢት 21 ቀን 2013 ዓ.ም ከጠዋቱ 12 ሰዓት 6 ሰዓት AM እስከ 12 ሰዓት ተኩል በቆንስላው ጄኔራል ጽሕፈት ቤታችን ተገኝታችሁ ቆንስላው ጄኔራል ጽሕፈት ቤቱ ባዘጋጀው የትራንስፖርት መኪና ወደ ሼሚሴ የምትሄዱ መሆኑን እንገልጻለን። የበረራ ትኬት ያልያዘ እና ከተጠቀሰው ሰዓት በኋላ ዘግይቶ የሚመጣ ባለጉዳይ የማናስተናግድ መሆኑን እንገልጻለን ይላል። እንግዲህ መልካም እድል እየተመኘው ሄዳችሁ አገልግሎቱን ብትጠቀሙ መልካም ነው ላለው። ሌላው ደግሞ የፍርድ ቤት ክፍያ ቅጣት የነበረባት ለረጅም ጊዜ በእስር የቆየች ኢትዮጵያዊ ዜጋ እንግዲህ ክፍያ ተፈጽሞላት ወደ ሀገር ቤት እንድትገባ ተደርጓል። በነገራችን ላይ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ጅዳ የሚገኘው በጣም ላመሰግነው እወዳለሁ። ምክንያቱም በጣም ብዙ ጊዜ መልካም ነገር ሲሰራ ነው የማየው ማለት ነው። እህታችን ሀዋ ሀሰን መሐመድ ትባላለች። ኢትዮጵያዊ ዜጋ በሳውዲ አረቢያ አባሃ ከተማ ስትሰራ ቆይታ በአሰሪዋ ግለሰብ የአንድ አመት ደሞዟን ከመከልከሏ ባለፈ በተለያዩ የአሰሪዎቿ ዘመዶች ቤት ከአሰሪዋ ጋር ከነበረችባቸው ውል ውጪ እንድትሰራ በመደረጓ ከአሰሪዋ ጋር ግጭት ውስጥ እንዲገቡ ተደርጓል። በዚሁ አለመግባባትና ግጭት ምክንያት አሰሪ መደብደብ በተመሰረተባት ክስ ፍርድ ቤት የ2 አመት የእስር እና የ2700 277 800 ይቅርታ 33 የሳውዲ ሪያል ቅጣት ወስኖባት ነበረ። ሆኖም እህታችን ሀዋ የ2 ዓመት እስሯን በአቡሃ ማረሚያ ቤት ብትጨርስም ፍርድ ቤቱ የተፈረደባትን ብር ሳውዲ ሪያል ቅጣት ለመክፈል ባለመቻሏ ምክንያት 7 ዓመት ያህል በእስር ቆይታለች። በጣም የሚያሳዝን ነገር ነው። እንግዲህ የእኛ በደልን ማንም አያልንም ማለት ነው። አላህ ከእንደዚህ አይነት ነገር ሁላችሁም ስደት ላይ ያላችሁ ይጠብቃችሁ። ሆኖም ይህ መረጃ የደረሰው ቆንስላ ጀነራል ጽሕፈት ቤቱ ባደረገው ክትትል ሪያድ የሚገኘው የሳውዲ የማረሚያ ቤቶች ዳይሬክተር አጠቃላይ የተፈረደባት ቅጣት ሙሉ በሙሉ እንዲከፍልላት ተደርጓል። በዚህ ወይዘሪት ሀዋ ሀሰን መሐመድ ከዓመታት የእስር ቤት ቆይታ በኋላ በዛሬው ዕለት ወደ ሀገር ቤት የምትገባ ሲሆን፣ ሀዋ ባዶ እጇን ወደ ሀገር ቤት እንዳትገባ ለመርዳት የሚል በበጎ ፈቃደኝነት የብርና የአልባሳት ድጋፍ ያሰባሰቡ አካላት በትላንትናው ዕለት በዳህባን የሴቶች እስር ቤት በመገኘት የጂዳና የአካባቢው የበጎ አድራጊ ኢትዮጵያውያን የተበረከተላትን የብርና አልባሳት ስጦታ አስበርክተዋል። በዚህ አጋጣሚ ይህንን እርዳታ ካሰባሰቡ በጅዳ የሴቶች ማህበር፣ ሌሎች የኢትዮጵያ ቆንስላ ጀኔራል ጽሕፈት ቤቶች አድናቆቱን ይገልጻል። በጣም የሚያሳዝን ነው። እንግዲህ በጣም ልብ የሚነካ ነው። ምክንያቱም የእሷን ጉልበት የእሷን ብዝበዛ እንግዲህ አልታያቸውም ነበረ። ግን አሰሪዋን ደብድባለች በማለት በጣም የማይጠበቅ 2077 833 ሪያል የሳውዲ ሪያል እንግዲህ ቅጣትና የ2 ዓመት ቅጣት ነበር የተፈረደባት። ነገር ግን እና በቆንስላው ጀኔራል ጽሕፈት ቤቱ አማካኝነት እንግዲህ ያው እስሩንም ብትወጣውም ብሩን ግን ቆንስላው ጀኔራል ጽሕፈት ቤት ከፍሎላታል ማለት ነው። እንግዲህ በዚህ አጋጣሚ በጣም እናመሰግናለን። ምክንያቱም ከቤሩትና ከዚህ በሚተያይበት ወይም ደግሞ በምናመዛዝንበት ወቅት በጣም ይለያል፣ በጣም ልዩነት አለው ማለት ነው። እንግዲህ ጀነራል ቆንስላው ጽሕፈት ቤቱ የጅዳ ያለው ኤምባሲውም ቆንስላው ጀነራል ጽሕፈት ቤቱም ሊመሰገን ይገባል። ምክንያቱም ሁለቱም ተባብረው ነው ወደሚመለከተው አካል ሄደው ብዙ ውጣ ውረዶችን ወርደው ነው እንደዚህ አይነት ነገር የሚያደርጉት። በነገራችን ላይ ይሄ ብቻ አይደለም፣ ብዙ እንደዚህ መልካም ነገሮች ሰርተዋል ማለት ነው። ይሄ ደግሞ ሊመሰገኑ ይገባቸዋል። ቤሩትን በተመለከተ እንግዲህ ቤሩት ላይ ያላችሁ እህቶቼ ፈጣሪ ይጠብቃችሁ ነው ምለው። ምክንያቱም ያለው ሁኔታ በጣም ያስፈራል። ራሳችሁን ጠብቁ፣ ፈጣሪ በያላችሁበት ይጠብቃችሁ እያልኩኝ እንግዲህ ለዛሬ ይዤ የመጣሁትኝ መረጃ ይህንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው ሀገራችን ኢትዮጵያ ሰላም ያደርግልን እያልኩኝ እኔው በዚሁ ልሰናበት። ሰላም ክረሙልኝ።